ሣድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት በልዩነት የተገነባ።
ሰላም ሰላም ሰላምና ጤናን ክብርን በረከትን ያድልኝ። ክቡራትና ክቡራን የሣድስ ቤተሰቦቼ እንደምን ቆያችሁልኝ? ዛሬ በጣም ቆንጆ ቆንጆ ሀሳቦችን ይዤላችኋለሁ። እንደተለመደው እንግዲህ የመጀመሪያው እንግዲህ ሰሞኑን የተቀሰቀሰው የካሊፎርኒያው እሳት አደጋ መቼ ነው የሚያቆመው የሚለውን ነገር ሊያሳየን የሚችል በጣም ጥያቄዎችን እንጠይቃለን። አሁን ያለው update ምን ይመስላል የሚለውን ዛሬ ያለውን ጉዳይም ጭምር ነግራችኋለሁ። ከዛ ጋር ተያይዞ ግን በጣም አንድ አስደንጋጭ ነገር እዛ ውስጥ ተከስቷል። ያም ሀቦብላ ሲኦል ወይም fire devil በሚባል የሚታወቅ እዚህ screen ላይ የምትመለከቱት ነገር ተከስቷል እና ይሄ ጉዳይ ምንድን ነው የሚለውን ነገር በትክክል ማሳየት አለብን ማለት ነው። በጣም አደገኛ ነው። በመጽሐፍ ቅዱስ ላይም በትክክል የተነገረ ነው። By the way በመጽሐፍ ቅዱስ ላይም ያለ ታሪክ ያለው ወይም ደግሞ ከዛ ከመጽሐፍ ቅዱስ ጋር የተያያዘ ጉዳይ ነው። ይሄ ነገር አሳሳቢ ነው። እሱን እናያለን። እሱ ብቻ አይደለም። አሁን ባለው prediction የእሳት አደጋው almost በአንዳንድ ቦታዎች ላይ የአየር መቀዛቀዝ ይታያል። የንፋስ ቀዝቀዝ ማለቱ እገዛ እያደረገላቸው እንዲታወቃል። እሳት አደጋው አልቆመም። የሚቀጥለው ሳምንትን በጣም አደገኛ ነገር ይጠበቃል። ስለዚህ ይሄን ነገር በትክክል ማየት ያስፈልጋል። በዚህ ፕሮግራሜ ላይ በትክክል አሳያችኋለሁ። ሁለተኛው ደግሞ በዓለማችን እንግዲህ ምንነቱ ሳይንቲስቶቹም ራሳቸው ምን እንደሆነ ግራ ገብቷቸዋል። ነገር ግን አሁን እየፈነዱ ያሉ ትላንትና የፈነዱ የ volcano ዎች አሉ። አንደኛው አሜሪካ ውስጥ የፈነዳ፣ ሌላኛው ደግሞ ኤዥያ ውስጥ። እነዚህ ጨምሮ በጣም በርካታ volcano ዎች በሚቀጥለው ቀናቶችም እንደገናም ደግሞ ባለፉት ሳምንታትም በከፍተኛ ፍጥነት እየፈነዱ ያሉ 40 የሚጠጉ አደገኛ አደገኛ እሳተ ገሞራዎች ወይም ደግሞ እነዚህ volcanoes አሉ እና ምክንያቱ ምንድን ነው የሚለው ነገር እዛ ውስጥ እናያለን። ከዛ ውጭ ግን "The next massive volcano eruption is coming" ይለዋል CNN። ቀጣዩ massive ሁሉንም በአንድ ላይ የሚያካትት የ volcano eruption እየመጣ ነው ብሎ CNN ም እዚህ ጋር ያስቀምጠዋል። ያ ምን ይለዋል? "It will cause chaos the world is not prepared for"፣ ዓለማችን አልተዘጋጀበትም፣ ግን ከፍተኛ ውድመት ይዞ ሊመጣው ይችላሉ ብሎ በግልጽ እዚህ ጋር ያስቀምጠዋል። በዚህ ዙሪያ ላይ ያለውን አደገኝነት ተመልክቶ ሳይንስ ራሱ describe ያደረገውን ነገር በዚህ ፕሮግራም ላይ ያሳያችኋለሁ። አሳዛኝ ነገሮች በኢትዮጵያ ተከስተዋል። 400 ሰራተኛ በአንድ ጊዜ፣ 400 ነው ያልኳችሁ። እኔ ልቤ ስለተነካ ነው። እንደዚህ አይነት ነገር ላይ በጣም ተጠንቅቄ ነው የምሰራው፣ ምክንያቱም ስለ ሰማይ ብሰራ ይቀለኛል እና ሆኖም ግን 400 ሰራተኞች በአንድ ጊዜ ነው እዚህ አንበሳ ጋራጅ ወይ አንበሳ አውቶቡስ ብዙ ከ20 ከ30 40 ዓመት በላይ የሰሩ ሰራተኞች ሁሉ ነው የታገዱት እና ከጀርባ ያለው ነገር በጣም ጥንቃቄ ስለሚፈልገውና እንደገናም ደግሞ እኛ ሕሊናም የሚባል ነገር ስላለ በዚህ ዙሪያ ላይ ማየት ያስፈልጋል። ምክንያቱም በአንድ ሰው ጀርባ አምስትም ስድስትም ቤተሰብ ሊኖር ይችላል። ስለዚህ 400 ሰራተኛ ማለት ከ2000 ሰው በላይ እንግዲህ በህይወት አደጋ ላይ ያለበት፣ የሚበላው የሚጠጣው የሚቀምስ የሌለበት ነው የሚሆነው። ይሄን ያክል ጨካኝነት ለምን እንዳስፈለገ አላቅም እና በዚህ ዙሪያ ላይ ዝም ማለት ስለሌለብን አንድ መረጃ አካፍላችኋለሁ። ወደ መረጃዎቻችን በቀጥታ አለፍላችሁ። ውድ ቤተሰቦቼ በጣም ወዳችኋለሁ፣ አብዝቼ አከብራችኋለሁ። ስፖንሰራችንን በጣም እግዚአብሔር ያክብርልን ማለት ወዳለው። ዳኮርድ ሪል ስቴት ይባላል። እዚህ የምታዩቸውን production ኦችና ምርቶቹን በጠቅላላ ዳኮርድ ሪል ስቴት በደንብ አድርጎ ለእናንተ እየሰጠ እያገዛችሁ ይገኛል።
26
ወይም ደግሞ በጣም ጥራት ያላቸውን ምርቶች ዳኮርድ ሪል ስቴት ይዟል። ስለዚህ ለበለጠ መረጃ በ0984 32 32 93 ላይ ዳኮርድ ሪል ስቴት ደውሉላቸው፣ አገልግሎታቸውን ተጠቀሙ።
ወደ መረጃዎች ልለፍላችሁ ክቡራትና ክቡራን የሣድስ ቤተሰቦቼ፣ እንግዲህ በጣም የሚገርም ነገር ነው እያየን እያስተዋልን ያለ ነው። ለመሆኑ እሳቱ ራሱ መቼ ነው የሚጠፋው የሚለውን ነገር እንደገናም ደግሞ ከዛ ጋር የተያያዙትን ነገሮች update ማድረግ ይኖርብናል። አሁን ባለበት ሁኔታ በዚህ ሎስ አንጀለስ እሳቱ ወይም ደግሞ በካሊፎርኒያ ያለው እሳት ወደ ምን ደረጃ ላይ ነው ያለው ወይስ ደግሞ አሁን update የተደረገው ነገር ምንድን ነው የሚለውን ነገር ማየት ያስፈልጋል ማለት ነው። እንደገናም ደግሞ እሳቱ ምን ያህል ጊዜ ይቆያል የሚለውን ነገር update ማድረግ ያስፈልጋል። እዚህ screen ላይ እንደምትመለከቱት የ Southern California containment effort አለ። እሱ በጣም ጥሩ ሆኖ effort ኡ ወይም ድጋፍ ለማስቀረት፣ እሳቱን ኃይሉና ጉልበቱን ለማቀዝቀዝ እየደረጉ ያሉ ጥረቶች green light እንዳሳዩ ወይም ደግሞ መልካምነት እንዳሳዩ ውጤቶች ይናገራሉ። በ CNN ከ48 ደቂቃ በፊት ባወጣው ዘገባ "As winds lighten, firefighters push to continue Los Angeles wildfire"። ይሄ ትንሽ የንፋስ ግፊቱ ትላንትና ሮብ ድረስ በጣም ጠንከር ብሎ የነበረችው ንፋስ ግፊት አሁን lighten አድርጓል ወይም ቀዝቀዝ የማለት ባህሪ ስላሳየ የእሳት አደጋ ተከላካይ ሰራተኞች በከፍተኛ ፍጥነትና ኃይል ጉልበት ያለው ስራ እየሰሩ ይገኛሉ። ይሄ update ኡን አንድ ብቻ ላሳያችሁ ብዬ ነው። Some residents፣ አንዳንድ ነዋሪዎች አንዳንድ ቦታዎች ላይ ተፈቅዶላቸዋል ተመልሰው ወደ ቤታቸው እንዲገቡ። ነገር ግን በሌላው ዘገባ ደግሞ "New wildfire concern in Los Angeles, strong winds could return next week"፣ የሚቀጥለው ሳምንት ደግሞ በጣም ጠንካራ የሆነ የንፋስ ግፊት ሊፈጠር ይችላል ማለት ነው። ይሄን በተመለከተ ያሉትን መረጃዎች update አደርግላችኋለሁ። እኚህን ነገሮች እንይዛለን። ይሄ ባለበት ደረጃ ላይ አሁንም እስከሚቀጥለው ሳምንት ድረስ ሊዘልቅ ይችላል። ግን ምንድን ነው፣ መቼ ነው የሚቆመው የሚለውንም ጭምር በዚህ ፕሮግራማችን ላይ በደንብ ማየት አለብን። ከ4 ሰዓት፣ ይህን ዜና ከምሰራበት 4 ሰዓታት አስቀድሞ የካሊፎርኒያ እሳትን ተመልክቶ some residents፣ አንዳንድ ነዋሪዎች ነው የሚለው፣ ወደ አንዳንድ ቤቶቻቸው ምክንያቱም almost ወደ ስፍራዎቻቸው እንዳትገቡ ተብለው ተከልክለው፣ እሳት አደጋ ሊኖር ይችላል ተብሎ በነበረበት ሰዓት ተከልክለው የነበሩት አንዳንዶቹ ተመልሰው እንዲገቡ ተፈቅዶላቸዋል። አንዳንድ update ከተደረጉ ዜናዎች መካከል ሳንታ አና የሚባለው ይሄ ንፋስ have died down across greater Los Angeles areas፣ አንዳንድ ብዙ የሎስ አንጀለስ ስፍራዎች ላይ የመቀዛቀዝ ባህሪ እያሳየ ነው። ይሄም ደግሞ በተለይም እሳት አደጋ ተከላካዮች ጠንከር ብለው እንዲሰሩ እገዛ እያደረገላቸው እንደሆነ ዜናዎቹ ይናገራሉ። The fires have killed፣ እንግዲህ ከ27 ሰዎች በላይ እስካሁን ድረስ ሰዎችን ገለዋል። ከ12,000 ቤት በላይ ቤቶችን እና ቋሚ አካላትን ሁሉ አፈራርሰዋል። እንደገናም ደግሞ ብዙ ሺህ ሰዎችን ከስፍራዎች ከቤቶቻቸው ነቅለው እንዲወጡ አድርገዋል። ይሄም ደግሞ እስካሁን ድረስ የእሳት አደጋው cause ወይም ምንጩ ምንነቱ አልታወቀም። ግን አንዳንድ የምርመራ ተቋማት specific scorches slope to discover the origins of the last blaze በሚል ይናገራሉ። በተለይ በፓሊሴድ እሳት ላይ የነበረው ማለት ነው። ፓሊሳዴስ እሳት በተለይ 27% ያክል contained ወይም ቁጥጥር ስር እንዲውል ሆኗል። እንደገና ኢቶን fire ደግሞ 55% ያክል እስካሁን ድረስ በቁጥጥር ስር መዋል ችሏል። የተቀሩት እንግዲህ 55% ማለት 45% እሳቱ መቆጣጠር አልተቻለም። በፓሊሳዴስም እንደዚሁ ከ27% ብቻ ነው ቁጥጥር ውስጥ የወደቀው። ከዛ ውጭ እንግዲህ almost ወደ 72% ያክል ወይም 73% ያክል መቆጣጠር አልተቻለም እስካሁን ድረስ ማለት ነው። ያው ለመቆጣጠር የሚያስችለውን ግፊና ስራዎችን እየሄዱ ነው። ከዚህ ውጭ ግን በጣም በሚገርም ደረጃ "Dangerous fire conditions are expected to return next week, National Weather Service warned"። በጣም አደገኛ እሳት የሚቀጥለው ሳምንትም ይጠበቃል ማለት ነው። በጣም ይገርማል፣ በጣም ይገርማል። የሚቀጥለው ሳምንት ከፍተኛ የንፋስ ግፊትና አደገኛ እሳት ይጠበቃል። ስለዚህ እነዚህን ነገሮች በተመለከተ update ካረኳችሁ ወደ መሰረታዊ ዜናዎች ልለፍ። በተለይም ደግሞ የ devil የሚሆነውን የእሳት አደጋውን ባህሪና ሌሎችን ነገሮች በጣም demonic የሆነ ባህሪ የሚሰጠውን እየተሽከረከረ ሰዎችን፣ ሀገራትን፣ ከተሞችን፣ ሌሎችንም እየጠረገ መሄድ የሚችል አደገኛ የ fire tornado ወይም ደግሞ devil fire የሚባል አለና fire devils ይሉታል። ይሄን ነገር በደንብ አሳያችኋለሁ። ከዛ አስቀድሜ ግን በሀገራችን ጉዳይ ብንመጣ በጣም ደስ ይለኛል። በተለይ 400 ያክል ሰራተኞችን በአንድ ጊዜ ያገደ አደገኛ ተግባር ነው። ቢቢሲ እንደውም ባስታውሰው በአማርኛ ገጹ ላይ ይሄን ነገር በትክክል አሳይቶታል። በጣም ነው ያዘንኩት እውነት ለመናገር ማለት ነው። 400 ሰራተኞች በአንድ ጊዜ ከስራ ከደሞዝ ማገድ ምን ያህል ከባድ የሆነ ነገር እንደሆነ ልንረዳ ይገባናል። እዚህ screen ላይ እንደምታዩት ቢቢሲ በአማርኛው ገጹ ላይ የአዲስ አበባ አውቶቡስ አገልግሎት ድርጅት መስፈርት አላሟሉም ያላቸውን 400 የሚሆኑ ሰራተኞችን ከስራ አባሯል ይላል እና እዚህ ላይ ከትላንት ወዲያ የተዘገበ ዘገባ ነው። በጣም የሚገርመው በአዲስ አበባ ከተማ አውቶቡስ አገልግሎት ድርጅት በድልድልና ምደባ ምክንያት 400 የሚሆኑ ሰራተኞችን ከጥር ጀምሮ ከስራ ማሰናበቱን ሰራተኞችና ድርጅቶቹ እንደተናገሩ ይገልጻል። ከዛም በኋላ ይሄ እንግዲህ ከ70 ዓመታት በላይ የአዲስ አበባ የትራንስፖርት አገልግሎት ሲሰጥ የነበረ ነው አንበሳ እንደምታውቁት። ከዛ ውጪ ሸገር በሚልም እንግዲህ እነዚህ ሁለት brand ኦች አድርገውታል። የአንበሳ brand by the way በጣም ጥንቃቄ የሚፈለግበት brand ነው። ይሄ brand ማለት ከስራ የሚታገድ ወይም ይሄ የአንበሳ አውቶቡስ ከስራ ራሱ brand ኡን ለማቀዝቀዝ የሚደረግ ነገር ካለ በጣም አደገኛ ነው። ኢትዮጵያ ከ70 ዓመታት በላይ ካሏት ሀብቶች መካከል አንዱ አንበሳ አውቶቡስ ነው። ስለዚህ ነገ በአፍሪካ market ላይ ብዙ ነገር ይዞ መምጣት ይቻላል። ለምሳሌ በአፍሪካ market ላይ የባስ brand ኦችን በመላው አፍሪካ ላይ ይሄው አንበሳ ባስ ይዞ መምጣት ይችላል። ምክንያቱም brand ኡ ለረጅም ጊዜ የቆየ ነው። አንበሳ የሚለውን ቃል ጥላቻ እንዳይፈጠር መጠንቀቅ መቻል አለብን። ምክንያቱም brand ነው፣ brand ነው። ይሄም brand ለተቀረው ዓለም በጠቅላላ ለምሳሌ በአፍሪካ ገበያ ላይ አንበሳ ባስ እዚህ ጋር የሚያመርታቸውን ባሶች ይዞ ኬንያ መግባት ይችላል። በጣም ብዙ share ኦችን ይዞ መግባት ይችላል። እንደገናም ደግሞ የተለያዩ ሀገር ኡጋንዳ፣ ደቡብ አፍሪካ፣ ሌሎችም ቦታዎች ላይ፣ ደቡብ አፍሪካ እንኳ በጣም ብዙ cope up ያደርጋል። በጣም እያደጉ ያሉ የአፍሪካ ሀገራት ላይ ይሄንን brand የአንበሳ brand ይዞ መግባት ይኖርበታል። ይሄን ለማድረግ እንግዲህ ሰራተኞች ያስፈልጉታል። እነዚህን ሰራተኞች እንግዲህ ከ400 በላይ ሰራተኞችን በአንድ ጊዜ ማገድ ማለት ምን ማለት እንደሆነ ቤተሰቦቼ ልትረዱት ይገባል። ምክንያቱም እነዚህ ልምድ ያላቸው፣ በጣም ብዙ ዓመት የሰሩ፣ በድርጅት ውስጥ በጣም ብዙ የልምድና እውቀት ያላቸውን ሰዎች አባረ ማለት ነው። እንደዚህ አይነት brand ሊኖር ሲገባ ማለት ነው። ከስራ የተሰናበቱት ሰራተኞች 480 እንደሆነ ተናግረዋል። ግን ድርጅቱ 382 ነው የሚጠጉት ብሎ ነው የሚነግረው። እንግዲህ ምደባ ያላገኛችሁ ችግር የለውም፣ ቦታ ይኖሯችኋል፣ ትመደባላችሁ ተብሎ ተነግሯቸው ነበረ። ከዛ በኋላ በታህሳስ 24 2017 አስቸኳይ ስብሰባ ተብሎ ተጠራ። ከዛም የትምህርት ዝግጅት ችግር እንዳለባቸው ሌሎችም ነገሩ ነገሯቸው። ግን እነዚህ ባለሙያዎቹ ሲናገሩ የትምህርት ዝግጅት ያለባቸውን ሰዎች ሁሉ ሳይቀር ነው አብረው ያገዱት በሚል ተናግረዋል። ይህን ያክል ሰራተኛ በአንድ ላይ ማገድ በጣም በጣም የሚዘገንን ነው የሚሆነው። ትምህርት እንዳላቸው ዲግሪ even በትምህርትም ምክንያትም አድርገው እንደታገዱ ይናገራሉ። ግን ዲግሪ ያላቸው ሁሉ እዛ ውስጥ ታግደዋል። የስራ ልምድ ያላቸው እኚህ ሰዎች እንግዲህ ምናልባት በምን መልኩ ታይቶ እንደሆነ አይታወቅም እና እገዳውን በአንድ ጊዜ 400 ሰው ሲታገድ ምን ማለት እንደሆነ በትክክል ልንረዳውና ልንገነዘብ እንደሚገባን ማሳሰብ ያስፈልጋል። ሕሊና ያስፈልገናል። እኒህ ሰዎች almost በብዙ መልኩ የምናያቸው ከቤተሰብ ጋር የተገናኙ፣ ቤተሰብን ለመርዳት፣ ቤተሰብን ለማገዝ የሚደረጉ ጥረቶች ሁሉ እዛ ውስጥ ያሉበት እንደሆነ መታወቅ መቻል አለበት። ኑሮ ውድ ነው። የቤት ኪራይ የለም። የቤት ኪራይ መክፈል በጣም የሚከብድበትና የሚቸግርበት ጊዜ ነው። የሚበላ የሚቀመሰውን ለመግዛት በሚያስቸግር ሰዓት ላይ በዛው የብር መጠን ያክል እኮ ለኢንቨስትመንትና ለአንዳንድ አካባቢያዊ ልማት በሚል ግንባታ ላይ ይውላል። እኒህን ሰራተኞች support አድርጎ ቢያንስ የዚህ ችግር ጊዜ፣ ቢያንስ የዚህ መከራ ጊዜ ማለፍ ሲገባው ይሄን ማድረግ ከህሊና ውጪ የሆነ ተግባር እንደሆነ መጠቆም እንወዳለን። በጣም ልቤ ስላዘነ ለመጠቆምና ጉዳያችንን ለእግዚአብሔር ለመንገር ያክል ይሄንን ሰዎችን ለማሳሰብ ያክል ነው። ወደ ሁለተኛው መረጃ ልለፍ።
ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት በልዩነት የተገነባ።
እንግዲህ ክቡራትና ክቡራን የሣድስ ቤተሰቦቼ ተመልሰን ተገናኝተናል። ስፖንሰራችን ዳኮርድ ሪል ስቴትን በጣም እግዚአብሔር ያክብርልን ማለት እንወዳለን። እንግዲህ በመረጃዎቻችን ላይ በጣም መሰረታዊ ነገሮችን ላሳያችሁ። ይሄ ጉዳይ ማለት በጣም ይገርማል። አሁን almost እሳቱ containment ኡ አሁንም contain ለማድረግ የሚደረገው ሂደት በጣም ቀጥሏል። ነገር ግን አሁን ቀጥሎ የሚያስፈራውን ነገር ታይቷል። ይሄ ምን መሰላችሁ? በካሊፎርኒያው እሳት ላይ ይሄ እዚህ ጋር screen ላይ የምትመለከቱት ነው የተከሰተው። ይሄም ደግሞ ምንድን ነው መሰላችሁ? Fire tornado ይባላል። Fire tornado ይሉታል። በላቦራቶሪም ራሱ እዚህ screen ላይ የምትመለከቱት ነው fire tornado። ይሄ ታይቷል። ይሄ fire tornado በተለይ በፓሊሳዴስ ላይ ባለው እሳት አደጋ ላይ ነው የታየው። እንዴት ነው አመጣጡ? ይሄውላችሁ እዚህ screen ላይ እንደምታዩት ነው የታየው። ይሄ እንግዲህ በጣም የሚገርም አይነት ነገር ነው። ለምንድን ነው ይሄ የሆነው? እንግዲህ ከላይ ተቀርጾ በቪዲዮ ሁሉ ተስተውሎ ማየት ትችላላችሁ። ይህንን በተመለከተ እንግዲህ እንዴት ሊከሰት ቻለ የሚለው በጣም አስደንጋጭ ነገር ሆኗል። በጣም አሳሳቢም ሆኗል። ይህንን በተመለከተ fire tornado ምንድን ነው የሚለውን ነገር ማየት ያስፈልጋል። እዚህ ጋር ዜናዎች ላይ እንደሚያሳዩት Southern California wildfires, fire tornado are risk under state extreme fire። Fire tornado Independent እንደዘገበው firefighters in California face a rare and dangerous phenomena፣ ብዙ የማይታይና በጣም አደገኛ የሆነ phenomena ነው። ይሄንን ተመልክተዋል። እንደገናም ደግሞ እዚህ ጋር ሲያሳያችሁ firefighters in California face a rare and dangerous phenomena። ይሄ ማለት በጣም አደገኛ phenomena ነው። በጣም በጣም አደገኛ ክስተት ነው። ይሄ የ devil fire devil ይባላል። እዚህ ጋር እንደምታዩት fire devil ይሉታል። እንደገና fire tornado ም ይሉታል። Fire whirl ም ይሉታል። ይሄ እንግዲህ በጣም አስደንጋጭ አድርጎታል ማለት ነው ክስተቱን። ይሄ ከተከሰተ by the way በጣም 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 አደገኛ ነው። የ National Wildfire Coordinating Groups የሚባል አለ። በዛም ሲናገር እንግዲህ ይሄንን doesn't include an entry for fire tornado, but it defines a fire whirl as a spinning vortex column of ascending hot air and gases rising from the fire። ይሄ እንዴት ነው የሚነሳው፣ እንዴት ነው የሚከሰተው የሚለውን ነገር ማየት ያስፈልጋል። ነገር ግን በጣም በጣም አደገኛ ዜና ነው የተሰማው። ይሄን በተመለከተ በትክክል ማወቅ ያስፈልጋል፣ ማየት ያስፈልጋል። እነዚህ fire tornadoes extremely dangerous fire ነው የሚለው ቢቢሲ ሲያስቀምጥ እዚህ ጋር እንዳያችሁት extremely dangerous fire devil forms as winds whip up Palisades blaze ላይ ይሄ ታይቷል። ይሄ ጉዳይ ምንድን ነው የሚለውን ነገር ማየት ያስፈልጋል። ምንድን ነው ቢቢሲ ሲናገር what's a fire devil የሚለውን ነገር እዚህ ላይ ያስቀምጠዋል። እንግዲህ ይሄ fire devil ወይም ደግሞ fire tornado ብለው የሚሉት ነገር የሚከሰተው እንግዲህ ከፍተኛ የሆነ የእሳት መጠን በአንድ ስፍራ ላይ እየተከመረ በሚመጣበት ሰዓት፣ ከፍተኛ የእሳት ንዳድ እየጨመረ በሚመጣበት ሰዓት ከእሳቱ አናት ላይ ያለው ጋዝ ወይም የሞቀ አየር ወደ ላይ አቅጣጫ እየተገፋ ይመጣል ማለት ነው። የአየር በጋለ መጠን ወይም በሞቀ መጠን የመንሳፈፍና ሞለኪሎቹ የመለጠጥ ባህሪ ስለሚያሳዩ ከዛ እየተለጠጠ ያለው ሞለኪውል ወደ ከፍተኛ የአየር ስፍራ ላይ ወደ ላይ አቅጣጫ ላይ ይሄዳል ማለት ነው። ከፍ እያለ የሞቀውና የጋለው አየር ከባቢ አየሩን በሚያጥለቀልቅበት ሰዓት ከዛ ከባቢው አየር ላይ ደግሞ ያለው የቅዝቃዜው መጠን ደግሞ መጥቶ ከስር ይሄ የሞቀው ስፍራ ከፍ ወዳለበት ስፍራ ቀዝቃዛው አየር ደግሞ እየመጣ ሲገባ whirl ይፈጠራል ማለት ነው። ይሄ ሽክርክሪት ይፈጠራል። ይሄ ሽክርክሪት ወደ ከፍተኛ የከባቢ ከላይ ካለው የደመና የጋለና የሞቀው አየር ጋር በመጣነድ ከፍተኛ እንደ አውሎ ንፋስ የሚሽከረከር እሳት ይፈጠራል ማለት ነው። ያ እሳት ማለት almost tornado ይሆናል ማለት ነው። የሰይጣን አቧራ የሚባል ድሮ ልጆች ሆነን የምናውቀው እንደዛ አይነት የሰይጣን እሳት ይነሳል ማለት ነው። ያ እሳት ደግሞ እንግዲህ ቶርኔዶ የሚያደርገውን ስራ እየሰራ ይቀጥላል ማለት ነው። እያጨደ ይቀጥላል ማለት ነው። በከፍተኛ ፍጥነት በአካባቢ ላይ ያሉ ነገሮችን ሁሉ እያጨደ እያጨደ ይቀጥላል ማለት ነው። ይሄን በተመለከተ እንግዲህ በጣም ብዙ አስደንጋጭና አሳሳቢ ነው ይሄ ጉዳይ፣ እንደ ቀላል የሚታይ ነገር አይደለም። ይሄ fire tornado በጣም ብዙ ነገሮች እዚህ ጋር ይኸውላችሁ screen ላይ በመጠኑ ያሳያቸዋል። እየጨረጋገደ መሄድ የሚችል ነው። በጣም ብዙ ውድመትን ይዞ ይመጣል። በከፍተኛ ደረጃ የሚነሳበትንም የሚያርፍበትንም ነገር በጠቅላላ እንዳልኳችሁ እዚህ ጋር ቅድም ወደ ላይ ከፍታ የሚሄድ Rising air አለ። ከዛ ቀዝቃዛው አየር ከስር ይመጣል። እሽክርክሪቱ ይቀጥላል በዚህ መጠን። ከዛ በኋላ ይሄ moisture እርጥበቱ እንደገናም ደግሞ በብዙ መልኩ የሚታወቁ vortex ኦች develop ያደርጋሉ። ከዛም በኋላ በጣም ይሄ እየሰፋ እየሰፋ ይመጣል። Tall ረጅም የሆነ tube ይፈጥራል። We can call this mesocyclonic የሚባል ማለት ነው። Mesocyclone የሚባል ይፈጥራል ማለት ነው። ይኸውላችሁ አሁን screen ላይ እንደምትመለከቱት ይሄ ከዛ በ flank ያደርጋል ወደ ታች አቅጣጫ ማለት ነው። ይኸውላችሁ እዚህ የምታዩት fire ይፈጠራል ማለት ነው። ተመልከቱት፣ እዚህ እሳት እየተፈጠረ ያሳያችኋል። በዚህን ያክል መጠን እሳት form ያደርጋል። ይሄም ደግሞ whirl ኡን እዚህ እንደምትመለከቱት ሽክርካሪ ባህሪውን እየቀጠለ ይሄዳል። ከዛም በኋላ የአካባቢውን የእሳት ነው እያነደደው፣ እየሳበው፣ እያቃጥለው ይቀጥላል። በጣም አደገኛ የእሳት ባህሪ ያለው ነገር እንደሆነ ይታወቃል ማለት ነው። ይሄ እንግዲህ fire tornado በብዙ መልኩ ሊገለጥ ይችላል። ብዙ የቶርኔዶ ባህሪ ያለው ውድመቱ በጣም ከባድ ነው የሚሆነው። ይህንን በተመለከተ መጽሐፍ ቅዱስ በግልጽ ያስቀምጠዋል። የእሳት አደጋን ተመልክቶ ያው መጽሐፍ ቅዱስ የሚያስቀምጠው በጣም ብዙ ነገሮች እንዳሉት ይታወቃል። እሳትን በተመለከተ ማለት ነው። እንደገናም ደግሞ የቃለ እግዚአብሔር ይህንን በዮሐንስ ራእይ ለምሳሌ በዮሐንስ ራእይ ላይ አስቀምጦታል። በምዕራፍ 1 አካባቢ ይመስለኛል፣ በምዕራፍ 10 ከቁጥር 1 ጀምሮ ምን ይላል? ይሄንን ሌላም ብርቱ መልአክ ደመና ተጎናጽፎ ከሰማይ ሲወርድ አየሁ። በራሱም ላይ ቀስተ ደመና ነበረ፣ ፊቱም እንደ ፀሐይ እግሮቹም እንደ እሳት አምዶች ነበሩ ብሎ ያስቀምጠዋል። ይሄ የእሳት አምድ ብሎ የሚያስቀምጠው ነገር ምንድን ነው? የእሳት አምድ በሚል ነው የሚቀመጠው። ይሄ የእሳት አምድ ድሮ በእስራኤላውያን ዘንድም በተደጋጋሚ ይታይ የነበሩ የእሳት አምዶች እንደነበሩ ይታወቃል። ይህንን እሳት እና ከእሳት ጋር የተያያዘን ጉዳይ ተመልክቶ በብዙ የመጽሐፍ ቅዱስ ክፍሎች ላይ ተቀምጧል። ለምሳሌ በመጽሐፈ ነገሥት ቀዳማዊ ምዕራፍ 19 ላይ ከቁጥር 11 ላይ እርሱም ውጣ በተራራውም ላይ በእግዚአብሔር ፊት ቁም አለ። እነሆም እግዚአብሔር አለፈ፣ በእግዚአብሔር ፊት ትልቅና ብርቱ ንፋስ ይለዋል። በእግዚአብሔር ፊት ትልቅና ብርቱ ንፋስ። አሁን ልክ የፓሊሳይድስን የሌሎችንም ቦታዎች ላይ ያሉ እሳቶችን እንዳለው አይነት ባህሪ ያሳያል። በጣም ትልቅና ብርቱ ንፋስ ተራሮቹን ሰነጠቀ፣ አለቶቹንም ሰባበረ ይላል። ይሄ ብርቱ ንፋስ ብቻ አይደለም። እግዚአብሔር ግን በንፋሱ ውስጥ አልነበረም። ከንፋሱም በኋላ የምድር መናወጥ ሆነ። እግዚአብሔር ግን በምድር መናወጥ ውስጥ አልነበረም። ከዛም በኋላ ከምድር መናወጥ በኋላ እሳት ሆነ ይላል። እሳት ሆነ። እነዚህ ተከታትለው የሚመጡ ናቸው። በጣም አደገኛ የእሳት ቶርኔዶን እዚህ ጋር ይነግራቸዋል። ከዛም በኋላ እግዚአብሔር ግን በእሳት ውስጥ አልነበረም ብሎ ያስቀምጠዋል። እሱ ብቻ አይደለም፣ በዘጸአት ላይም ደግሞ የእሳት አምድ ብሎ ያስቀምጣቸዋል። ዘጸአት ምዕራፍ 9 ከቁጥር 24 ላይ ሙሴም በትሩን ይለዋል። ሙሴንም ሲነግረው በትሩን ወደ ሰማይ ዘርጋ አለው። ሙሴም በትሩን ወደ ሰማይ ዘረጋ፣ እግዚአብሔርም ነጎድጓድና በረዶ ላከ አለ። ነጎድጓድ በረዶ ላከ፣ ከዛ እሳትም ወደ ምድር ወረደ አለ። ይሄ እሳት እንግዲህ የእሳት አምድ ነው። ተመልከቱ። እግዚአብሔርም በግብፅ አገር ላይ በረዶ አዘነበ። በዚህ እሳት አምድ የግብፅን ምድር የቀጣበት ነው እግዚአብሔር። ከዛም በረዶም ነበረ፣ በበረዶም መካከል እሳት ይቃጠል ነበር አለ። አሁን ቅድም ያያችሁትን ነው። ይሄ በከፍተኛ ፍጥነት ወደ ላይ እሳቱ በሚነሳበት ሰዓት ላይ ከሚፈጥራቸው ነገሮች መካከል ቅዝቃዜ ወይም በረዶማ ነገርና እሳት ነው። የእሳት አምድ ይፈጠራል። ይሄ ለቅጣት እግዚአብሔር ግብፃውያንን በቀጣበት ሰዓትና ለሽልማት ደግሞ እስራኤላውያንን ከበረሃ አሻግሮ በበረሃ አቋርጦ ይዟቸው በሄደበት ሰዓት የተጠቀመበት ነው። ከዛ በኋላ ምን ይላል? በበረዶ መካከል እሳት ይቃጠል ነበር። አይገርምም? በረዶ ነው፣ ቀዝቃዛ ነው። ቅድም እንዳልኳችሁ እሳት አለበት። ይሄ የዚህ fire devil ይፈጠራል ማለት ነው። ከዛ በረዶም በግብፅ አገር ሁሉ ህዝብ ከሆነ ጀምሮ እንደርሱ ያልሆነ እጅግ ታላቅ ነበር አለ። ከዛ በረዶም በግብፅ አገር ሁሉ በሜዳ ላይ ያለውን ሰውና እንስሳትን መታ፣ በረዶም የእርሻ ቡቃያን ሁሉ መታ፣ የአገሩን ዛፍ ሁሉ ሰበረ አለ። ከዛ እዚህ ጋር ደግሞ የእሳቱን ባህሪ እንደገና ቀጥሎ ይነግራቸዋል ማለት ነው። ስለዚህ ይሄ ቅዝቃዜና እሳት አንድ ላይ ሆኖ የሚታይበት እንደሆነ ይነግራቸዋል። እሱም ብቻ አይደለም። በተለይም በኦሪት ዘጸአት ምዕራፍ 13 ከቁጥር 21 ላይ በግልጽ እንደሚያሳየው በቀንና በሌሊትም የሄዱ ነበር አለ። ከዛ በመንገድ ሊያሳያቸው ቀን በደመና አምድ፣ ከዛ በኋላ ሊያበራላችሁም ሌሊት በእሳት አምድ እግዚአብሔር በፊታቸው ሄደ ይላል። ከዛ የደመና አምድ በቀን፣ የእሳት አምድ በሌሊት ከህዝቡ ፊት ከቶ ፈቀቅ አላለም ብሎ ያስቀምጠዋል። ስለዚህ እዛ ጋር እንዳየነው ለቅጣት ለኃይል እግዚአብሔር እንደሚጠቀመው ሁሉ እንደገናም ደግሞ የእሳት አምድን ወይም ደግሞ የእሳት አምድ ማለት አሁን እዚህ ጋር እንዳየው fire tornado ተጠቅሞ ከፊት ለፊት የሚጠረግላቸውን ነገር እየጠረገ በኃይልና በብርሃን ደግሞ እያበራላቸው ይሄድ ነበረ ማለት ነው። ስለዚህ እነዚህን ነገሮች ስናየው መንፈሳዊ ነገር ነው። ይሄ ነው አሁን በአሜሪካ ውስጥ የተከሰተው የታየው በጣም አስደንጋጭ ነው። በመታየቱም በጣም ብዙ ሰዎች ደንግጠዋል። እሱም ብቻ አይደለም፣ ይሄ fire tornado ን ተመልክቶ የሚነገሩ ነገሮች በጠቅላላ በጣም ከባድ ናቸው። Fire devil ን ተመልክቶ ማለት ነው። ይሄ ነገር እንግዲህ መንፈሳዊ አንድምታው ከፍ ያለ ነው። መንፈሳዊ አንድምታው ከፍ ያለ ነው። በቀላሉ የምንረዳው አይደለም። እንደገናም ደግሞ ውድመትና ጥፋትም ይዞ ከመጣ በቀላል የሚመለስ ጥፋት አይደለም የሚሆነው። ስለዚህ የሚቀጥለው ሳምንት ላይ ይሄ ነገር በጣም በከፍተኛ ደረጃ ሊጠበቅ ይችላል። አሁን ባለበት መልኩ ምን ያህል እሳቱ ሊቆይ ይችላል የሚለውን ነገር በተመለከተ የ USA Today የሚለው መጽሔት ወይም ጋዜጣ፣ የኢንተርኔት ጋዜጣ በዚህ ላይ በደንብ አድርጎ አስቀምጦታል። New wildfire concerns in Los Angeles, strong winds could return next week። በጣም ጠንካራ wind next week ላይ ሊመጣ ይችላል ብሎ ትንተናውን በደንብ ካስቀመጠ በኋላ እሱም ጠይቋል። ተቋሙ በጣም ብዙ ትንተናዎች ያሉበት እዛ ላይ እዛ እንግዲህ containment ኡንም ጨምሮ የፓሊሴድ containment እንግዲህ ቅድም እንዳልኳችሁ የፓሊሳዴስ እሳት 22% ሐሙስ፣ ትላንትና ሐሙስ 22% contained ሆኗል። ስለዚህ 80% ወይም ደግሞ ነው 78% ያክል ይቀራል ማለት ነው ገና ያልጠፋ። በጣም ብዙ ቤቶች ወድመዋል። እንግዲህ እንደገና ደግሞ ያንን ነገር ለማድረግ የሚሰሩ አካሄዶች በጠቅላላ ብዙ ድካም ጠይቀዋል። እሱ ብቻ አይደለም፣ Eaton Fire ም ደግሞ 55% contained ሆኗል። 44% ይቀራል ማለት ነው። በትንሹ እንግዲህ 6700 ያክል structure ኦችን፣ የቆሙ ቤቶችና መሰል ነገሮችን destroy አድርጓል፣ አውድሟል። 770 ሌሎች ቤቶችን damage አድርጓል ይሄ እሳት። ስለዚህ በዚህ ሁሉ ባለበት ደረጃ ላይ ምን ያህል ሊዘልቅ ይችላል የሚለውን ነገር ሳይንቲስቶቹ ጠይቀዋል። እንግዲህ gradual progress in containment of the Palisades and Eaton Fire, the two largest blazes burning in Los Angeles County, raises the question of how long wildfire typically lasts in California. በካሊፎርኒያ ውስጥ እሳቱ ምን ያህል ሊዘልቅ ይችላል የሚለውን በተመለከተ በግልጽ ሲያሳይ there is no single answer ነው የሚለው። ወጥ የሆነ ወይም ደግሞ አንድ ወጥ የሆነ መልስ የለውም ብሎ ያስቀምጣል። There is no single answer። ይሄም በተለይ ደግሞ CAL FIRE የተባለ መረጃ ሰጪ ተቋም እንደሚያሳየው፣ የሌሎቹንም ነገሮች ተመልክቶ እንደታየው ይሄ ጉዳይን በተመለከተ ምንም አይነት መልስ መስጠት አይቻልም። ምክንያቱም የንፋሱ ባህሪ በቀላሉ እንደዚህ የሚገደብ እንዳልሆነ ያሳያል። Wind is a major factor in determining duration። ርዝመቱንም ጊዜውንም የሚወስነው ምኑ ነው? ንፋሱ ነው ማለት ነው። ምክንያቱም ከዚህ flying የሚበሩ አካላት፣ የንፋስ አካላት ግብአት፣ በንፋስ ተጠቅልለው የሚመጡ ቀስቃሽ አካላት፣ ራሱን ደግሞ አየሩን ማጋል ማሞቅ፣ ከሚነደው እሳት ፊት ለፊት ያለውን አየር እያጋለ ነው ንፋሱ በሚሄድበት ሰዓት ግፊቱ ይዞት የሚሄደው። በዚህ የተነሳ ከፍተኛ የሆነ destruction ውድመት አከታትሎ ሊመጣ ይችላል። ነገር ግን ምንድነው ከዚህ ጋር ተያይዞ በዚህ ላይም እንደሚታየው there is no certain metrics of saying we expect it to be out in 14 days because of these conditions። ማንኪስ የተባሉ ሳይንቲስት ሲናገሩ ባለሙያ ናቸው። ምንድነው ምናልባትም የሚቀጥሉት 14 ቀናት ይሄ condition ምናልባት we expect it to be out in 14 days because on these conditions፣ በተለያዩ ምክንያቶች የተነሳ ቀጣዮቹ 14 ቀናት እሳቱ ገና እንደሚቀጥል ግን ያውቃሉ። ከዛ ውጭ እንዴት አድርገው containment ኡ 100% contained ሊሆን እንደሚችል እርግጠኞች አይደሉም። እሳቱ አሁንም ቀጥሏል፣ እየነደደ ነው ያለው። በእግዚአብሔር እጅ ላይ ነው ያለው። እግዚአብሔር ብቻ ነው እሳቱን ሊያጠፋው የሚችለው። ይሄን ነገር ማወቅና ማሰላሰል ይጠይቃል ማለት ነው። ያ መረጃ ልጠቁማችሁ ብዬ ነው። ወደ መጨረሻው ሊድላችሁ በዓለማችን 40 የሚጠጉ 40 የመሬት መናወጦች እየተከሰቱ ነው የሚገኙት። እነዚህ 40 የመሬት መናወጦች ምን ባህሪ አላቸው የሚለውን ነገር በቀጥታ ወደዛ ልውሰዳችሁ። ማስታወቂያ በትንሹ አድምጠን እንምጣ።
Percent ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት።
ሪል ስቴትን ለ sponsorship ኡ እግዚአብሔር ያክብርልን ማለት እንወዳለን። ወደ መረጃ ያለፍላችሁ አሁን ባለበት ሁኔታ ላይ ይሄ የዓለማችን ሁኔታ በየጊዜው ቅርጹንና መልኩን እየቀየረ እንደገናም ደግሞ በከፍተኛ ፍጥነት ነገሮችን ይዞ እየሄደ ነው ያለው። ስለዚህ በዓለማችን ላይ እንግዲህ አሁን Smithsonian Institution የ National Museum of National History Global Volcanism Program የሚባል ተቋም እንዳለ ታውቃላችሁ። 44 volcano በዓለም ላይ ይለዋል። List of 44 volcanoes፣ 44 volcanoes containing eruption ከ December 2024 ጀምሮ እስካሁን ድረስ ያሉትን ይነግራችኋል ማለት ነው። ከዚህም የተነሳ እንግዲህ ትላንትና የፈነዳ አለ በአይስላንድ ላይ second biggest volcano on brink of eruption፣ ሊፈነዳ የተቃረበ መሆኑን እዚህ ጋር ያሳያችኋል። እሱ ብቻ አይደለም፣ በተለይ ብዙ ሰዎች ለቃችሁ ሂዱ የተባሉበት Mount Ibu የሚባል eruption ተከስቷል። ይህም በኢንዶኔዥያ ነው። እንግዲህ ትላንትና ወዲያ የተከሰተ ነው። እዚህ ጋር እንደምታዩት አካባቢውን ሰዎች ለቃችሁ ውጡ ተብለዋል። ይሄ ቦታ Mount Ibu ይባላል፣ ፈንድቷል። በኢንዶኔዥያ ይሄንን Mount Ibu eruption ተከትሎ በጣም የሞቀ ላቫና ጭስ አካባቢውን እያጥለቀለቀው ይገኛል። በአሜሪካ በጣም ትልቁ የሚባለው ኪላሌኦ ኪላዊ የሚባል አለ። ኪላዊ የሚባል ማለት እቺ ሀዋይ የምትባለው ግዛት ላይ ያለች volcano እንግዲህ በድጋሚ ፈንድቷል ማለት ነው። ትላንትና እዚህ ጋር እንደምታዩት የእሳቱ አቅጣጫ ወደ ላይ አቅጣጫ በጣም የሚከብድ ባህሪ አሳይቶ ያለ ፍንዳታን አምጥቷል። ያ ብቻ አይደለም፣ ብዙ የኢንዶኔዥያ አካባቢ ላይ የፈነዱ ተራራዎች አንደኛው ይሄ ነው። ይሄም በተመለከተም ደግሞ ሰዎችን ለቃችሁ ውጡ የሚባሉ ሰዎች እንግዲህ thousands of the people decline on January 16 ትላንትና በዚህ መልኩ ላይ እየተነገራቸው ያለውን ነገር እየሰማን እያየን ነው ያለ ነው። ይሄም ፍንዳታ ትላንትና ተሰምቷል። እሱ ብቻ አይደለም፣ እንግዲህ በጣም ብዙ ከ130 መሬት መናወጦች detected under large volcano in Iceland፣ በአይስላንድ ውስጥ ከ130 በላይ የመሬት መናወጦች ተሰምተዋል፣ እየተሰሙ ይገኛሉ። ይሄም የሚፈነዳ ስፍራ ነው። The next massive volcano eruption is coming ይለዋል CNN። ቀጣዩ massive ሁሉንም በአንድ ላይ የሚያካትት የ volcano eruption እየመጣ ነው ብሎ CNN ም እዚህ ጋር ያስቀምጠዋል። ያ ምን ይለዋል? It will cause chaos the world is not prepared for፣ ዓለማችን አልተዘጋጀበትም፣ ግን ከፍተኛ ውድመት ይዞ ሊመጣው ይችላሉ ብሎ በግልጽ እዚህ ጋር ያስቀምጠዋል። ብዙ የሚታወቁ ለምሳሌ በፊሊፒንስ Mount ካንላኦን የሚባል volcano erupt አድርጓል፣ ፈንድቷል። ወደ 54 ሺህ የሚጠጉ ሰዎች ከዚህ evacuation effort እየተሰጣቸው ይገኛል። ይሄም የፈነዳ እንደሆነ አይተናል። በብዙ መልኩ የሚታወቁ ኢትዮጵያ ውስጥም ያሉትን ጨምሮ እነዚህ ፍንዳታዎች ተከስተዋል። እንግዲህ በዚህ screen ላይ እንደምታዩት የፈነዱ ተራራዎች በጣም ብዙ ናቸው። ከ2024 ጀምሮ እስካሁን ድረስ ያሉ ማለት ነው። ይሄን ነገር በተመለከተ በአንድ ጊዜ ይሄ ሁሉ ተራራ እንዴት ሊሆን ቻለ? ለምሳሌ ኪላዊ የሚባለው በአሜሪካ፣ ራውንጅ የሚባለው በኢንዶኔዥያ፣ ሆም ሪፍ በቶንጋ፣ ካንላኦይን የሚባል በፊሊፒንስ፣ በአሜሪካ ሌላ አሂይ የሚባል፣ እንደገናም ደግሞ በሩሲያ ሌላ ካሪያማስኪ የሚባል፣ በኒው ዚላንድም እንደዚሁ መሬት እየፈነዳ ነው ያለው፣ እስካሁን ድረስ continue አድርጓል፣ ቀጥሏል። እዚህ ጋር እንደምታዩት በኢንዶኔዥያ ሌላም በኢንዶኔዥያ እስካሁን እየፈነዳ ያለ፣ በጣሊያን እስካሁን እየፈነዳ ያለ፣ በሩሲያ እስካሁን continue አድርጓል፣ እየፈነዳ ነው። በኮስታሪካ፣ በአሜሪካ ደግሞ ሌላ በአሜሪካ በተለይ Great ሲቲክኒ የሚባል ወይ ሲቲኪን የሚባል እንደዚሁ በአሜሪካ እየፈነዳ ያለ ነው። በኢንዶኔዥያ፣ በኤኳዶር፣ በሶሎሞን አይስላንድ፣ በፓፑዋ ኒው ጊኒ፣ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ በኢንዶኔዥያ፣ በታንዛኒያ፣ በጃፓን፣ በፔሩ፣ በፓፑዋ ኒው ጊኒ፣ በኒካራጓ፣ በቶንጋ፣ በቺሊ፣ በኮሎምቢያ፣ በዩናይትድ ኪንግደም፣ በአውስትራሊያ፣ በኤኳዶር፣ በኢንዶኔዥያ፣ በሜክሲኮ፣ በጃፓን፣ አሁንም በኮንጎ፣ በጓታማላ፣ በፓፑዋ ኒው ጊኒ፣ በሩሲያ፣ በአንታርክቲካ፣ በኢትዮጵያ እንግዲህ ይኸው እዚህ ጋር እንደምታዩት እስካሁንም ድረስ እየፈነዳ ያለ ነው። እንግዲህ ልብ በሉ፣ በጣሊያን፣ በኢንዶኔዥያ፣ በጓታማላ፣ በቫኑዋቱ በእነዚህ ሁሉ እየፈነዱ ያሉ እሳተ ገሞራዎች በአንድ ጊዜ አብረው ያሉ እሳተ ገሞራዎች የበዙበት ጊዜ ነው። ምክንያቱ ምን እንደሆነ ዓለም ሳይንቲስትም ሊናገረው አልቻለም። ነገር ግን አሁን ባለበት ሁኔታ ላይ ነገሮች ሁሉ ሲታዩና ሲገመገሙ ዓለማችን እየሄደች ያለችበት መንገድ በጠቅላላ እንግዲህ በተለያየ መልኩ ባለባት የሳይንስ ችግር በሚሆኑ ነገሮች፣ ማለትም ሰው በመሬት ላይ ካለው መስገብገብ ከሌሎችም ነገሮች አንጻር ብዙ ሊተነተን ይችላል። ነገር ግን እየተነገረ ያሉት ነገሮች መንፈሳዊ ትንታኔ ካልተሰጣቸው በቀር ሊሆኑ አይችሉም ማለት ነው። በኢትዮጵያ ውስጥ በተደጋጋሚ መሬት መናወጦች፣ እሳተ ገሞራዎች እየፈነዱ ነው ያሉት። እነዚህ ሁሉ ባሉበት ደረጃ ላይ ቀጥሎ የሚመጣውን ነገር predict ለማድረግ ብቸኛው መፍትሄ በእግዚአብሔር እጅ ላይ ያለ መሆኑን ልናስተውል ይገባናል ማለት ነው። እግዚአብሔር ጋ ብቻ ነው ያለው መፍትሄው። ስለዚህ ይሄንን ነገር ማሰላሰል ማወቅ ይጠይቃል። ዓለማችን በአንድ ጊዜ እነዚህ ሁሉ ነገሮች ሲሆኑባት ምክንያቱን ልታውቅ አልቻለችም። ሳይንስም ምክንያቱን ሊረዳ አልቻለም። ምክንያቱ ያለው አንድና አንድ በልዑል እግዚአብሔር እጅ ላይ መሆኑን ልንረዳው ልናውቀው እንደሚገባ መጠቆም ያስፈልጋል። ግን የምንነግራችሁ ነገሮች በጠቅላላ ዓለማችን አሁን ያለችበትን ከባድና አስጨናቂ moment በጠቅላላ ልናስተውለው ይገባል። ስለ ምድራችን እንድንጸልይ፣ ስለ ዓለማችን እንድንጸልይ፣ ስለ ሀገራችን እንድንጸልይ የሣድስ ሚዲያ እያበረታታ እያነቃቃ በእነዚህ ጉዳዮች ዙሪያ ላይ ጠንካራ መረጃ ያካፍላችኋል ማለት ነው። አሁንም እንድትነቁልኝ፣ አሁንም እንድትበረቱ፣ አሁንም ያለንበት ዘመን የከፋ ዘመን መሆኑን በማወቅ በመጨረሻዎቹ ዘመናት ላይ የእሳተ ገሞራን ተመልክቶ እንግዲህ በጣም ብዙ የእግዚአብሔር ቃል የሚነግረን ብዙ ነገር እንዳለ ይታወቃል። እያንዳንዷን ነገር ስናጠና በሌላ ጊዜ መጽሐፍ ቅዱስ በደንብ አድርገን እናየዋለን። ነገር ግን ያለውን ነገር ስናየው፣ ስናስተውለውና ስናሰላስለው እንዲሁ በቀላሉ ያለንበትን ዘመን ነግረን ጠቁመን የምናልፈው አይደለም። በመከራ ውስጥ፣ በጭንቀት ውስጥ፣ በፍርሃት ውስጥ ዓለማችን የተዋጠችበት good news የሚባል ነገር የእግዚአብሔር ሰማያዊ news ወይም መልካሙ የክርስቶስ ዜና ካልሆነ በቀር good news የሌለበት እንደሆነ እናያለን። መልካሙ ዜናችን ግን አሁንም አምላካችን ጌታችን ኢየሱስ ክርስቶስ ለፍርድ ይመጣል። መልካሙ ዜና ግን አሁንም እያንዳንዱ ሰው ለሚድኑት ነው የሚለው መጽሐፍ ቅዱስ ሲናገር፣ ለሚድኑት እንደ ሀሳቡም ለተጠሩት ነው የሚለው፣ የእግዚአብሔርን ልጅነት ያገኙ ዘንድ ስልጣንን ሰጣቸው ይላል። ስለዚህ አሁን ያለነው እኛ ይሄ የሚነገረን ለምንድነው ነው? አእምሯችን ነቅቶ መዳንን ለሚናፍቀው ለእኛ ነው እየተነገረ ያለው። ስለዚህ እንድትሰሙ፣ እንድታደምጡ፣ ራሳችሁ እንድታነቁ ያስፈልጋል። ለማይሰሙት ሊሰሟቸው አይችሉም። እንደገናም ደግሞ የማይሰሙት አሁንም ቢሆን ልባቸው እንደደረቀ በዛው የሚቀጥል ስለሆነ በፍጹም ከነሱ ጋር አንነጋገርም። ለሚሰሙት፣ ለሚያደምጡት፣ ልባቸው ለሚቀየረው ግን መልካሙ የምስራች ጌታችን ኢየሱስ ክርስቶስ ለፍርድ የመጣ ነው። ከባዶቹ ዜናዎች ደግሞ ዓለማችን በጭንቀት ውስጥ ነው ያለችው። ከሁለት አንዱ መርጦ ወይ በራዱ ላይ ወይ ቀዝቃዛው ላይ እጅ መክተት ነው። ለብ ያለ መሆን በጣም በሕይወት ላይ ዋጋ እንደሚያስከፍል መጠቆም ወዳለሁ። ለዚህ የአእምሮ ምግብ አዘጋጅና አቅራቢ መምህርና ጋዜጠኛ ዐቢይ ይልማ። እውቀት ታላቁ እግዚአብሔርን ታከብራለች።
ልዩ የበዓል ስጦታ በታላቅ ቅናሽ ከዳኮርድ ሪል ስቴት በ6 ወር አለያም በ2 ዓመት የሚረከቡት ከባለ አንድ እስከ ባለ ሶስት መኝታ አማራጮች ከባንክ ብድር ጋር በ10% ቅድመ ክፍያ ብቻ የቤት ባለቤት ለመሆን ጊዜው አሁን ነው። ለበለጠ መረጃ እንዲሁም site ጉብኝት በ0984 32 32 93፣ በ0919 26 15 00 ላይ ሀሎ ይበሉ። ዳኮርድ ሪል ስቴት በልዩነት የተገነባ።
ሂሳልስ፣ ህሳድስ።
በዐቢይ ይልማ ሚዲያ ተዘጋጅቶ ይቀርብልዎታል። ሣድስ።
ሂሳልስ።